ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ እህል ውሃ የተሰኘው ፕሮግራማችን ነው። ከፕሮግራሙ ጋር አብደላህ አብዱለጢፍ ከላይት ዳይት የስነ ምግብ ማማከሪያ ማዕከል በሚንበር የመወዳ ቆይታ ላይ አብረን ቆይታ እናደርጋለን። ዛሬ ላይ የምናየው የዋናው ነጥባችን ልጆችን እንዴት ነው የምንመግበው፣ በተለይ አሁን ከትምህርት መጀመር ጋር ተያይዞ ለትምህርት ሊያግዛቸው የሚችል አይነት አመጋገብ፣ በተለይ ቀኑን ሙሉ እዛ ነው የሚቆዩት። ከ6 ሰዓት እስከ 8 ሰዓት፣ አንዳንድ ጊዜ ከጠዋት 2 ሰዓት እስከ 10 ሰዓት ነው የሚቆዩት እና በሚቆዩበት ሰዓት በዛ ላይ ደግሞ after school ም ካለ እስከ 11 ሰዓትም ሊቆዩ ይችላሉ። በሚቆዩበት ሰዓት ምን ምን አይነት ምግቦች መመገብ ይኖርባቸዋል ወይንም በሚቆዩበት ሰዓት ሊያስፈልጋቸው የሚችል ብዙ ኃይል ነው። እንግዲህ በዛ ሰዓት የቀኑን ግማሽ እዛ ነው የሚያሳልፉት። በዚህ ሰዓት እንዴት አይነት ምግቦችን ቢመገቡ የተሻለ focused ሆነው ትምህርታቸው ላይ ትኩረት ሰጥተው አቅማቸው ሳይደክም ጠንከር ብለው መማር የሚችሉበትን መንገድ ለማስታወስ እወዳለሁ ኢንሻአላህ። ስለዚህ ዛሬ የምናበላቸው፣ ዛሬ ምግባቸው ላይ ወይንም የምንሰጣቸው ምግቦች ለነገ አይምሯቸውን ሊያበለጽግ የሚችል አይነት፣ የአይምሯቸውን ጤንነትና ደህንነት የሚወስነው ዛሬ ላይ የምንሰጣቸው ነገር ነው ማለት ነው። ዛሬ ላይ የምናነሳቸው ዋና ዋና የምንላቸው ነጥቦች አንደኛ ከምግባቸው ጋር መካተት ያለባቸው ነገሮች ምን ምንድን ናቸው? ከዛ ውጪ ምን አይነት ምግብ ባንሰጥ ነው የሚመከረው የሚለውንም አብረን የምናነሳ ይሆናል። እንደሚታወቀው ኢንሻአላህ የልጆች አይምሮ በጣም ከፍተኛ እድገት የሚፈልግ፣ ከፍተኛ ኃይል የሚፈልግ፣ በጣም በፍጥነት የሚያድግ የሰውነታችን ክፍል ነው። ስለዚህ ህፃናት ላይ ወይንም ልጆች ላይ ከዛም አለፍ እያለ ሲመጣ teenager ኦች ወይንም ለአቅመ አዳም ለአቅመ ሔዋን በሚደርሱበት ሰዓት ከፍተኛ የሆነ energy ን ይጠቀማል። በተለይ ከ3 ዓመት በፊት ያለው ጊዜ በጣም ብዙ አእምሯችን የሚያድግበት ጊዜ ነው። ስለዚህ በዛ ሰዓት ያሉ ልጆች ከዛም በኋላ አልፈው ደግሞ ወደ ትምህርት ቤት ሲገቡ ትምህርት ቤትም ሲሆኑ የሚኖራቸው እድገት ከፍተኛ ይሆናል ማለት ነው። ስለዚህ አይምሯቸው ቶሎ አይምሮ አንጎል የምንለው ክፍል ቶሎ ቶሎ የሚያድግ ክፍል ነው። በጣም ብዙ energy፣ በጣም ብዙ ኃይል ይፈልጋል ማለት ነው። ለዚህ የሚያግዙትን ነገሮች ለመጥቀስ እንወዳለን ኢንሻአላህ። በቀን ውስጥ 60%ቱን የሰውነታችንን energy የሚጠቀመው አንጎላችን ነው። እንደሚታወቀው አይምሯችን የ command center ነው ወይንም የትዕዛዝ ማስተላለፊያ ማዕከል ነው። ብዙ ነገሮች የሚተላለፉት ከአይምሯችን ነው። አንጎላችን ውስጥ በሚተላለፍ መልእክት ነው። ወዲያው በቅጽበት በሰከንዶች ቁርጥራጭ፣ በ fraction of second፣ በአጭር ጊዜ መልእክት የሚደርሰው ሰውነታችን ጋር ማለት ነው። ስለዚህ የትዕዛዝ ማስተላለፊያ ዋናው ቦታ አይምሯችን ነው፣ አንጎላችን ማለት ነው። ስለዚህ ህፃናት ላይ ደግሞ እድገቱ በጣም ፈጣን፣ ብዙ ኃይል የሚፈልግ አይነት ስለሆነ ያንን ቦታ በደንብ መተካት ይፈልጋል። ብዙ ኃይል የምናገኘው ከ60 እስከ 80% በቀን ውስጥ ከሰውነታችን ክፍል ውስጥ ብዙ ኃይል የሚፈልገው አይምሯችን ነው፣ አንጎላችን ነው። ስለዚህ ለህፃናት ላይ የበለጠ ይሆናል ማለት ነው። ከአይምሮ ክፍል ውስጥ ደግሞ 60% የሚሆነው፣ ከ50 በላይ የሚሆነው የአንጎል ክፍል fat ነው ያለበት፣ ቅባት ነው የያዘው። ያንን ቅባት የሚተኩ አይነት ጤናማ ቅባቶች ማግኘት አለበት ማለት ነው አንጎላችን። በተለይ በተለይ ህፃናት ላይ የአቮካዶ ዘይት ሊሆን ይችላል፣ የወይራ ዘይት ሊሆን ይችላል፣ የጥቁር አዝሙድ ዘይት ሊሆን ይችላል፣ የሰሊጥ፣ የተልባ፣ እነዚህ የኑግ ዘይት፣ እነዚህ ዘይቶች በአብዛኛው የአንጎላችንን 60% የሚጠግኑ ይሆናሉ ማለት ነው። ስለዚህ የአንጎላችን 60% fat ነው የሚፈልገው፣ ጤናማ የሆነ fat ይሆናል ማለት ነው። በቂ ምግብ ካላገኘ በጣም የመዛል፣ አስተውሎትን የማጣት፣ concentration ን የማጣት ማለት ነው። ከዛም ባለፈ ደግሞ የመነጫነጭ፣ ማስታወስ እንዳይችሉ የሚያደርግ አይነት ደረጃ ሊደርስ ይችላል ማለት ነው። ይሄን ስንል እንግዲህ ነቢዩ እንዳሉት ዓለይሂ ሰላቱ ወሰላም በጣምም መብዛት የለበትም ምግብ፣ በጣምም ደግሞ ማነስ የለበትም።
በግድ የምናበላቸው አይነት መሆን የለበትም። አንደኛ። ሁለተኛ ደግሞ ጤናማ የሆኑ ምግቦችን መምረጥ ይኖርብናል ማለት ነው ኢንሻአላህ። እዚህ ላይ አንድ ጥያቄ ለወላጆች የምጠይቀው፣ ምናልባት ተማሪ ልጆች ያላችሁ ወላጆች ትምህርት ቤት በጣም focused ናቸው አይደሉም፣ ትኩረት ይሰጣሉ አይሰጡም፣ በጣም irritable ናቸው አይደሉም፣ እስቲ ምን የበሉ ቀን እንደዛ እንደሚሆኑ አስተማሪዎቻቸውን ብትጠይቁ የተሻለ ይሆናል። ምን አይነት ምግብ የሰጠኋቸው ቀን በጣም የሚረብሹ፣ የሚነጫነጩ፣ ቁርስ የበሉትንም ይዘው የሄዱትንም lunch box ምሳቃቸውንም ጨምሮ መምህራኖቻቸውን መጠየቁ የተሻለ ይሆናል ማለት ነው። ስለዚህ እንደ ቤት ስራ ለወላጆች የምሰጠው ነገር ምንድን ነው? ከሰኞ እስከ አርብ በሚማሩበት ቀን እነሱን የሚከታተሏቸውን መምህራኖች ሰኞ ቀን ምን አይነት ምልክት ነበረው፣ እንዴት ነበር ብሎ በቅርብ መጠየቅና መከታተል የተሻለ ይሆናል። የትኛው ምግብ ነው ተስማምቶት የሄደው? አንዳንድ ጊዜ junk ነገር ሊበሉ ይችላሉ። በዘይት የተጠባበሰ፣ ቅመም የበዛበት፣ በጣም የሚጣፍጥ ደስ የሚል ሆድ ሙልት የሚያደርግ በአንድ ጊዜ እንደ በርገር ወይ ፒዛ ወይ ቅባት የበዛበት ፍርፍር ሊሆን ይችላል። እነዚህን ነገሮች ከበሉ በኋላ ምን አይነት ምልክት ትምህርት ቤት እንዳላቸው መጠየቁ የተሻለ ይሆናል። መቼ ነው alert ሆኖ focused ሆኖ ትምህርቱን በአግባቡ የተከታተለው ወይ የተከታተለችው ልጄ ብሎ መጠየቁ ተገቢ ይሆናል። ይሄ ማለት እንግዲህ ለወደፊት ለሚኖራቸው የአእምሮ እድገት ምን አይነት ምግብ መመገብ እንዳለብን ባጭሩ ጥናት አደረግን ማለት ነው። ስለዚህ ሌላው ዋናው ነጥብ ምግባቸው ላይ ምን ምን መካተት ይኖርበታል። ልጆች ቁርአናቸው ላይ ጎበዝ እንዲሆኑ፣ ትምህርታቸው ላይ ጎበዝ እንዲሆኑ፣ ትኩረት እንዲኖራቸው፣ ቤት ውስጥም ደግሞ የተረጋጉ ጥሩ ስራ የሚሰሩ፣ አስተዋይ እንዲሆኑ፣ ነገሮችን በቀላሉ መፍታት የሚችሉ ልጆች እንዲሆኑ። የአሁን ሰዓት ብዙ ባህሪዎቻቸው ምንድን ነው የሆነው? ችግርን ማለፍ ወይንም ደግሞ ችግርን ፈቶ ማለፍ ሳይሆን ችግሩን ማለፍ ነው የሚፈልጉ ብዙ ልጆች። ይሄ ማለት ችግሩ አለ፣ እሱን እያለ ማለፍና ሌላ አይነት ነገር ማየት። So ምን አይነት ልጆች ሆነዋል? ልክ አሁን በጣም በፍጥነት የምናያቸው ነገሮች አሉ አይደል? ቲክቶክ ወይ ዩቲዩብ ላይ short የምንላቸው በፍጥነት ቶሎ ቶሎ የሚያልፉ ነገሮች እንደዛ አይነት ሆነዋል ማለት ነው። ስለዚህ የበለጠ focused እንዲሆኑ፣ ትኩረት ሰጥተው እንዲንቀሳቀሱ፣ አስተዋይ እንዲሆኑ፣ ነገሮችን መፍታት የሚችሉበት ትዕግስተኛ ሆነው የሚጠብቁበት ሰብረኛ እንዲሆኑ፣ ቁርአናቸው ላይ፣ ንባብ ላይ፣ ትምህርት ላይ በጣም focused እንዲሆኑና እንዲቆዩ ለማድረግ የተወሰኑ ምግቦችን ለመጥቀስ እወዳለሁ። ይሄ አንዱ part ነው፣ አንዱ ክፍል ነው። ሌላ በዚህ መልክ ልጆችን ለማስተካከል ከሚረዱ ነጥቦች ከሚባሉት ውስጥ ያው ባለሙያዎች የራሳቸውን አስተዋጽኦ ያደርጋሉ። እንደኔ ግን እንቅልፋቸውን በሰዓቱ መተኛት፣ በቂ የሆነ እንቅልፍ ማግኘታቸው፣ ሁለተኛ በቂ የሆነ የአካል ብቃት እንቅስቃሴ ማድረግ፣ እነዚህ ከዛ በተጨማሪ ደግሞ stress ኣቸውን ወይንም ጭንቀትና ድብርታቸውን በተቻለ መጠን እነዚህን ተመጣጣኝ ማድረግ ያስፈልገናል ማለት ነው። ከዛ በተጨማሪ ደግሞ screen time ኣቸውን መቀነስ፣ በተለይ ከእንቅልፍ ጋር ተያይዞ በቂ እንቅልፍ እንዲያገኙ ለማድረግ screen time ኣቸውን መቀነስ ተገቢ ይሆናል ማለት ነው። ስለዚህ ምን ምን ምግቦች መካተት ይኖርባቸዋል? እንደሚታወቀው ስድስት የምግብ አይነቶች አሉ። ፕሮቲን፣ ካርቦሃይድሬት፣ fat፣ ቫይታሚን፣ ሚነራል እና ውሃ የምንላቸው ማለት ነው። እነዚህ ስድስት የምግብ ክፍሎች በሙሉ ለልጆች ያስፈልጓቸዋል። ስድስቱም የምግብ አይነቶች በየቀኑ ያስፈልጓቸዋል። መጠኑ አዋቂ ከሚያስፈልገው የተለየ ሊሆን ይችላል። ስለዚህ ፕሮቲን ኬት ኬት ሊያገኙ ይችላሉ? ምግባቸው ላይ ፕሮቲን ማካተት አስፈላጊ ከሆነ ምን ምን አይነት የፕሮቲን ምንጮች ይኖራሉ የሚለውን ለማካተት እንሞክራለን። አንደኛው የእንስሳት ተዋጽኦ የሚባሉት እንደ እንቁላል፣ ስጋ፣ ወተት እነዚህ አንድ ምንጮች ናቸው። የሚቻለውን ያህል ከዛ አቅም የፈቀደውን ያህል ማግኘት ይኖርባቸዋል። ሁለተኛው የፕሮቲን ምንጭ የሚባሉት ጥራጥሬዎችና እህሎች ናቸው። እነ ባቄላ፣ አተር፣ ፎሶሊያ፣ አተር፣ ክክ እነዚህ የበለጠ ያግዛሉ ማለት ነው። ስለዚህ በሁለት መልክ ፕሮቲኖች አሉ። እጃችን ላይ ያለው ሽሮም ሊሆን ይችላል፣ ምስርም ሊሆን ይችላል። እነዚህን የመሳሰሉ ነገሮች አይብ የተወሰነ ነገር ልናደርግ እንችላለን። ያን አድርገን ምግባቸው ላይ ብናካትት ፕሮቲንን በቀላሉ ማግኘት እንድንችል ያግዘናል። Neurotransmitters የሚባሉትን የአንጎል ሴሎችን፣ መልእክተኛ የሚባሉ ሴሎችን በደንብ የሚጠግን ንጥረ ነገር ነው። ስለዚህ በቂ የሆነ ትኩረት፣ አስተውሎት እንዲኖራቸው ያግዛቸዋል። በተለይ በጠዋቱ ክፍለ ጊዜ ፕሮቲንን ከወሰዱ። ቅድም እንደጠቀስነው የተቀቀለ እንቁላል ሊሆን ይችላል። ሲጠበስ ብዙ ጊዜ ከዚህ በፊትም ተነጋግረናል። የሚጠበስ እንኳን ከሆነ በጣም በለጋው የተጠበሰ፣ ድርቅ ያላለ። ስለዚህ በየቀኑ ፕሮቲን ማግኘት ተገቢ ይሆናል። ሁለተኛው omega 3 fatty acids የሚባሉት ናቸው። እነዚህ ደግሞ የአንጎልን አቅም የሚያበረቱ ንጥረ ነገሮች ናቸው። እነዚህን ከየት እናገኛለን? ከአሳ ዘይት፣ ከአሳ፣ ከተልባ፣ የተለያዩ እህሎች፣ የዘይት እህሎች የሚባሉትን፣ የቅባት እህሎች የሚባሉትን እንደ ኑግ፣ ሰሊጥ፣ ተልባ፣ chia seeds፣ አቮካዶ እነዚህ በሙሉ omega 3 አላቸው ማለት ነው። ስለዚህ እነዚህን በሰዓቱ መስጠት የተሻለ ይሆናል ማለት ነው። ይሄ ሁለተኛው omega 3 ማግኘት ያለብን፣ አይምሮ ማግኘት ያለበት ምግብ ነው ማለት ነው ለልጆች በተለይ። Omega 3 memory ን boost ያደርጋል፣ በደንብ ማስታወስ አቅምን በደንብ ይጨምራል። የተለያዩ ጥናቶች አሉ። Omega 3 የሚበላባቸው አገሮች ላይ የሚኖሩ ልጆችና omega 3 የሌላቸው አገሮች ላይ የሚኖሩ ልጆች የትምህርት performance ኣቸውና እውቀታቸውም ይሄ አርቆ የማስተዋል አቅማቸውም እኩል እንዳልሆነ ይገለጻል ማለት ነው። ስለዚህ በትምህርትም ደረጃ በስራም ደረጃ ጥሩ የተሻለ perform ሊያደርጉ የሚችሉት omega 3 ወይም fatty acids በደንብ የሚበላባቸው ሀገሮች ላይ የተሻለ perform ማድረግ ይችላሉ። Omega 3 ቅድም እንደጠቀስነው ከተልባ ሊገኝ ይችላል። ስለዚህ ተልባ በጣም በትንሹ የታመሰ፣ ብዙ እሳት ያልገባ ያልመታው ተልባ፣ እሱን ፈጭቶም ይሁን በጥሬውም በውሃ በጥብጦ መስጠት የተሻለ omega 3 ን ሊያገኙ ይችላሉ ማለት ነው። ከዛ ውጪ chia seeds በጣም ጥሩ ነው። አቮካዶ omega 3 ያለው የአእምሮ አቅምን በደንብ፣ ይሄ የችግር መፍታት አቅምን በደንብ ያሻሽላል የሚባለው አንዱ አቮካዶ ነው ማለት ነው። ስለዚህ ይሄንን በማድረግ የተሻለ የማስተዋል አቅማቸውን የልጆችን እንዲዳብር ማድረግ እንችላለን። ሌላው ሶስተኛው በጣም የሚያስፈልጋቸው ንጥረ ነገር የሚባሉት iron ነው። Iron ወይንም የብረት ንጥረ ነገር እጅግ በጣም አስፈላጊ ነው። ከ6 ወር በኋላ ብዙ ህፃናት iron እያነሳቸው ይመጣል። Iron እያነሰ በሚመጣ ሰዓት የድብቅ የሆነ የደም ማነስ ይኖራል፣ ብዙ የማያስታውቅ የደም ማነስ። ስለዚህ ደም ደግሞ የሚያስፈልገን ለምንድን ነው? ኦክስጅንን ተሸክሞ፣ የተለያዩ ንጥረ ነገሮችን ተሸክሞ የተለያዩ የሰውነታችን ክፍል ላይ ይሄዳል ደም። ያም በሚሄድበት ሰዓት ትልቁ ቦታ የሚደርሰው ወይም በጣም የሚያስፈልገው ቦታ የት ነው? አንጎል ነው ማለት ነው። ሌሎች ላይ በ gravity መውረድ ይችላል። ልብ ፓምፕ እያደረገ ሲልከው ደም የሚረጭበት ድረስ ይሄዳል። ፓምፕ እየተደረገ ብዙ ቦታ ይደርሳል። ብዙ ጊዜ ደም እያነሰ ሲመጣ ወይንም ደም ውስጥ ያለው ኦክስጅን እያነሰ ሲመጣ ለ brain የሚደርሰው ንጥረ ነገር እያነሰ ይመጣል፣ ለአንጎል የሚደርሰው። ስለዚህ ይበላሉ። አንዳንድ ልጆች ጥሩ ምግብ ሊበሉ ይችላሉ። Iron deficient ከሆኑ ግን የመድከም፣ የመዛል፣ የምግብ ፍላጎት ቀስ እያሉ የማጣት፣ አንዳንድ ጊዜ ሁል ጊዜ ብዙ ጊዜ የሆድ ህመም ማለት፣ ያዞረኛል፣ ራሴን ያመኛል የሚሉት አይነትን ስሜቶች ያመጣሉ ማለት ነው። Iron ከየት ከየት ልናገኝ እንችላለን? ከምስር፣ ከ spinach፣ ከአተር፣ ከባቄላ ከነዚህ ሁሉ iron ሊገኝ ይችላል ማለት ነው። የ attention span ኣችንን ይጨምረዋል። Iron ሰውነታችን ውስጥ በጨመረ ቁጥር ወይንም ደማችን ማነስ ከሌለውና ብቁ ከሆነ የማስታወስ አቅማችን የተሻለ ጊዜ እንዲቆይ ያደርገዋል ማለት ነው። ስለዚህ ይሄም አንዱ ለልጆች የሚያስፈልጋቸው ትልቁ ንጥረ ነገር ይሆናል ማለት ነው። ምናልባት ለዚህ እንዲያግዝ አንድ tip ምንድን ነው? እንጀራ የተሻለ ነው። እንጀራ ጤፍ iron ስላለው እንጀራን ለልጆቻችን መመገቡ የተሻለ ይሆናል ማለት ነው። እንጀራ ዋናው የ iron source ነው፣ ምንጭ ነው ማለት ሳይሆን እንጀራ አንዱ source ነው። ስለዚህ እንጀራን ፍርፍር አድርገን ብናቀርብላቸው የተሻለ ይሆናል። ለማባያም የምንጠቀመው እንጀራ ነው። ስለዚህ እንጀራ በተለይ ጥቁር ወይንም ቀይ ጤፍ የሚባለው የተሻለ iron አለው ተብሎ ይታሰባል ማለት ነው።
በደንብ እንዲጠቀም ሰውነታችን iron ሰውነታቸው በተለይ ልጆች ላይ እንዲጠቀም ለማድረግ ቫይታሚን ሲ ያላቸውን ነገሮች አብሮ መስጠቱ የተሻለ ይሆናል። ለምሳሌ ብርቱካን፣ አናናስ፣ ከዛ ጋር ተያይዞ ያሉ ነገሮች ቫይታሚን ሲ ያላቸው citric ነገሮች የተሻለ iron ወደ ሰውነታችን እንዲደርስ ያደርጋል ማለት ነው። በዚህ ላይ iron እንዳያንሳቸው ደግሞ ሻይን ቢቀንሱ የተሻለ ይሆናል። ሻይ ብዙ ጊዜ iron እንዲቀንስ ምክንያት ስለሚሆን ማለት ነው። አንዳንድ ጊዜ ደግሞ የአንጀት ትላትሎች iron ን ስለሚቀንሱ በየ3 ወሩ የትላትል መድኃኒት መስጠት ተገቢ ይሆናል ማለት ነው። ሌላው አራተኛው የሚያስፈልጋቸው ልጆች ለአእምሯቸው እድገት፣ ለማስተዋል፣ ችግርን ፈቺ መሆን እንዲችሉ ለማድረግ አራተኛው የሚያስፈልጋቸው ቫይታሚንና ሚነራሎች ናቸው። ቫይታሚንና ሚነራሎች በተለያዩ የአትክልትና ፍራፍሬዎች ውስጥ ይገኛሉ። ለምሳሌ ቫይታሚን ሲ ቅድምም እንደጠቀስነው ለብርቱካን፣ ሎሚ፣ አናናስ እነዚህ ውስጥ ሊገኝ ይችላል። እነዚህን ለማጠንከር ከሚረዱ የቫይታሚን ሲ አንዱ ጥቅሙ ምንድን ነው? ጠንካራ immunity ወይንም ጠንካራ የመከላከያ አቅም እንዲኖራቸው ያግዛቸዋል ማለት ነው። ስለዚህ ቫይታሚን ቢ እንደዛው በጣም ጥሩ energy እንዲኖራቸው፣ concentrate እንዲያደርጉ፣ አስተውለው እንዲቆዩ ለማድረግ ያግዛል ማለት ነው። ከወላጆች ጥያቄዎች ውስጥ ከገጠሙኝ ጥያቄዎች ክሊኒክም ላይ በዚህ ዙሪያም ሳሰለጥን ከተጠየኳቸው ጥያቄዎች ውስጥ የተወሰኑትን አስቀምጫለሁኝ። አንደኛው ጥያቄ ስኳር በሚመገብ ሰዓት ስኳር ያለው ነገር ሻይም ላይ ስኳር፣ ወተትም ላይ ስኳር፣ እርጎም ላይ ስኳር፣ አንዳንድ ጊዜ ምግብ ሌሎችም ምግቦች ላይ እንጀራ በስኳር እነዚህን አይነት ነገር ሲወስዱ ልጆች ትንሽ ፈጠን የማለት የመንቃት አይነት ባህሪ ያላቸው ብለው የሚጠይቁኝ ጊዜ አለ። አዎ፣ ለተወሰነ ጊዜ ያነቃቸዋል። ከዚያ በኋላ ግን በጣም ድካም ይኖራቸዋል ማለት ነው። ስኳር energy ን በአጭር ጊዜ የሰውነታችንን energy በጣም ከፍ ያደርገዋል። ስለዚህ ጥሩ ካርቦሃይድሬት ማንኛውም ነገር ውስጥ ሲገባ በተለይ የስኳር መጥፎነቱ ምንድን ነው? የማይመከር የስኳር አይነት ነው። ስለዚህ saturate ሲያደርግ እዛ ገብቶ ሲሟሟ ሰውነታችን ውስጥ የሚሰጠው energy በጣም ፈጣን ይሆናል። ከዛ በኋላ ወዲያው drop አድርጎ ሌሎች ሴሎችን ያበረታታል። በተለይ free radicals የሚባሉትን ሴሎች ያመቻቻል። እነዚህ free radical ኦች ደግሞ energy በአጭር ሰዓት ውስጥ ከፍ ካለ በኋላ ወዲያው drop አድርገው ከፍተኛ ድካም፣ መዛል ውስጥ እንዲገቡ ያደርጋቸዋል ማለት ነው። በአጭር ሰዓት ውስጥ ከፍተኛ ጉልበት ያገኛሉ። Free radical ኦች በደንብ ይበረታታሉ። እነዚህ free radical ኦች መጨረሻ ላይ ሰውነታችን ምን ያደርጉታል? ድካም ውስጥ ይከቱታል ማለት ነው። ስለዚህ ለተወሰነ ጊዜ energy ይሰጣል። ከዛ በኋላ crash ይሆናል ማለት ነው። High energy then crash የሚባለው አይነት ውስጥ ይገባሉ ማለት ነው። እንቅልፍ እንቅልፍ የሚል አይነት ስሜት ሊፈጥርባቸው ይችላል። ድካም፣ ይሄ ሲታዘዙ ቶሎ አለማምጣት ወይ ደግሞ ረጅም ሰዓት ቆይተው መምጣት፣ እንደዚህ አይነት ነገሮች የሚያመጣው አንዱ የዚህ ስኳር ምግባቸው ውስጥ እየበዛ መምጣቱ ነው። ወተት በጣም አስፈላጊ ከሚባሉ ነገሮች ውስጥ ነው። አንዱ የምጠየቀው ጥያቄ እሱ ነው። ወተት ለአጥንት ይጠቅማል፣ ለጥርስ ጥንካሬ ይጠቅማል። ሰውነታችን በጣም ጥሩ ካልሽየም ፕሮቲን አለው። ከፕሮቲኑ በተጨማሪ ካልሽየም አለው። ይሄ ለአጥንትም ለ brain ም የተሻለ ያግዛል ማለት ነው። ልጄ ብዙ ጊዜ እንጀራ ነው የሚበላው። ሌሎች የምጠየቃቸው ጥያቄዎች እንጀራ ነው የሚበላው ወይንም በተቃራኒው ደግሞ እንጀራ የሚባል ነገር አይነካም ብለው ይቀርብልኛል እና ማለማመዱ የተሻለ ነው። በተለይ አንድ የወላጆች ትልቁ ችግር መመገብ ላይ ነው የሚሆነው። ስለዚህ አንድ ልጅ አንድን ምግብ ለመሞከር ቢያንስ 15 ጊዜ መለማመድ አለበት ነው የሚባለው። ማየት አለበት። 15 ጊዜ ማየት አለበት። መቅመስ፣ መጣል፣ ማሽተት፣ መጣል፣ ማየት፣ መተው። ይሄንን ለ15 ጊዜ ያህል ካየ በኋላ ነው taste ለማድረግ እንኳን የሚቀርበው ማለት ነው። ሌላው የእኛ ሞዴልነት ያስፈልገዋል። እንጀራ የማይበላ ቤተሰብ ወይንም እንጀራ ብዙ የማይበላ ከሆነ እንደዛው ልጅም እንጀራ ሳይበላ ሊያድግ ይችላል። ስለዚህ የእኛ አመጋገብ ወሳኝ ይሆናል። ከዛ በተጨማሪ እንጀራ ለብዙ ነገር ፋይበርም ስላለው iron ም ስላለው ጠቃሚ ነው፣ መብላት ያስፈልገዋል ማለት ነው። ሌላው ልጆቼ አትክልት የሚባል ነገር አይወዱም፣ አብዛኛውን ጊዜ ስጋ። እዚህም Light Diet የገጠሙን ችግሮች ናቸው ወላጆች ያነሱልኝ። ልጄ ስጋ አይተውም።
የመጨረሻ ስጋ በሊታ ነው እና የሆነ ሰዓት አንዳንድ ጊዜ እንደውም የሆነ እድሜው በኋላ ስጋ የሚባል አስጠልቶታል ይሉኛል ወላጆች። እና why not ሊሆን የሚችለውም እንደዛ ነው። ረጅም ሰዓት የሚወስደው ወይንም ለረጅም ጊዜ አንድን ነገር ስንወስድ መጨረሻ ላይ መሰልቸት ይመጣል። ስለዚህ ያ መሰልቸቱ እንዳይመጣ ልጆቻችንን ማለማመዱ የተሻለ ይሆናል። አትክልት የማይወድ ልጅ ይኖራል። አዎ፣ ማለማመዱ የተሻለ ነው። ፍራፍሬ የማይወድ ልጅ ይኖራል። አዎ፣ ማለማመዱ የተሻለ ነው። ስጋ በጣም ወዳጅ ሊሆን ይችላል። ሌሎች ምግቦችን ማለማመድ ነው። እያለ አቅሙ እየፈቀደ ቤተሰብ እንደዚህ አይነት ነገሮችን ማለማመዱ የተሻለ ይሆናል ማለት ነው ኢንሻአላህ። በመጨረሻም ለማጠቃለል ያህል ምንጊዜም ወላጆች ማስታወስ ያለብን አንድ ነገር አለ። ጥሩ አይነት አመጋገብ ስንመግብ ልጆቻችን ጥሩ የአእምሮ እድገት ይኖራቸዋል። ጥሩ የማስተዋል፣ የማሰብ፣ ችግሮችን የመፍታት አቅም እንዲያዳብሩ ከፈለግን ዛሬ የምንሰጣቸውን ምግብ በደንብ ልብ ብለን መስጠት ይኖርብናል። በትምህርትም ይሁን በቁርአንም ይሁን በሌሎች የህይወት ክፍሎች ጥሩ ነገር ላይ እንዲደርሱ ከፈለግን በተቻለ መጠን ፕሮቲን በየቀኑ መስጠት፣ ጤናማ የሆነ fat ን መስጠት፣ iron ማካተት፣ አትክልትና ምንድነው ቫይታሚንና ሚነራሎችን ከአትክልትና ከፍራፍሬ አድርጎ መስጠት የተሻለ ይሆናል። አንዳንድ ጊዜ የ rainbow meal የሚባል አይነት ምግብ ብናዘጋጅላቸው የተሻለ ይሆናል። Rainbow meal ማለት የቀስተ ደመና አይነት color ያለው አትክልቶችን መጨመር፣ ቅርጾቻቸውን መቀያየር፣ እንደተለመደው አይነት ብቻ ሳይሆን ቅርጾቻቸውን የሚቆረጡበትን ቅርጽ አከታተፋችንን አስተካክለን ብንሰጥ የተሻለ እንዲመገቡ ሊረዳቸው ይችላል። የዛሬ ሳምንት በሌላ lunch box preparation ወይንም የምሳ እቃ አዘገጃጀታችን ምን መምሰል አለበት፣ ምን ምን መካተት አለበት የሚለውን በሚቀጥለው ሳምንት አቀርብላችኋለሁ ኢንሻአላህ። የዛሬ ፕሮግራሜን በዚሁ ጨርሻለሁኝ። ከፕሮግራሙ ጋር አብደላህ አብዱለጢፍ አብሬያችሁ ነበርኩኝ። የቀሪውን የመወዳ ፕሮግራም እንድትከታተሉ እየጋበዝኩ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።